ዛሬማ እልልልልል ነው የሚያስብለው። የምር እልልል ያለ ማለት ንፉግነት ነው። ምክንያቱም እንዴት ስንጠብቃቸው እንደነበረ፣ እንዴት ሰፍ ብለን ስንጠብቅ እንደነበረ ያው ሁላችንም እንተዋወቃለን። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ? አዳራችሁ እንዴት ነው? ናፍቆቱ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ግን ውድ ቤተሰቦቼ የምር በጣም ነው የማመሰግነው። ተው ተው subscribe አድርጉኝ ብያችሁ ትናንትና በደንብ ነው subscribe ያደረጋችሁኝ። በነገራችን ላይ እኔ እስካሁን ድረስ 15,000 ደርስ ነበረ። ለምን እንደሆነ አላቅም። በቃ እናንተ ታደርጉኛላችሁ፣ በጥፎ ያነሳብኛል። ምን አድርጌ ነው ግን? ማለት እኔ መጥፎ ነገር ተናግሬያለሁ እንደ ውድ ቤተሰብ እያነሱብኝ ነው ወይንስ ዩቲዩብ እያነሳው? ግራ ገባኝ እኮ ከምሬ ነው የምላችሁ። እስካሁን ሞልቼ ነበረ፣ ግን በቃ ዛሬ በደንብ subscribe ከተደረግኩ ነገ ጥርግ ያደርገዋል። አላቅም ለምን እንደሆነ። እና ውድ ቤተሰቦቼ እናንተን ግን ከልብ ነው የማመሰግን። በጣም ነው የምወዳችሁ። ዛሬ እኔ ከቀበጣጠርኩባችሁ በጣም ይቅርታ፣ ምክንያቱም በጣም ደስተኛ ነኝ። በጣም ማርያምን እንዴት ናፍቀውኝ እንደነበር በፈጣሪ ስም። እንዴ ሌላ ቪዲዮ ልሰራ ራሱ የሆነ ሞራል አጣውኝ፣ የሆነ ድብር ብሎኝ ምናምን ነገር። እንግዲህ ሀይሚዬ ራፐሯ ይሚ እያለች ነበር ትናንትና። እንግዲህ rapper rapper እየተጫወተች ነበር የዋለችልን። ሁለታቸው ባለመምጣታቸው በጣም ነበር ድብር ያለን፣ ክፍት ብሎ ነበር ሁላ ማለት ነው። እነሱን ብናያቸውም በተለያዩ ሚዲያዎች ብናያቸውም እኛ ደግሞ አብሮነታቸውን ስለምንፈልገው ድብርቱን አትጠይቁኝ ውድ ቤተሰብ። ያው ከእናንተም ስሜቱ አለ ብዬ ነው እንደዛ ምላችሁና መቼም ስትወዱ እኮ መከራ ነው። የምሬ እንምላችሁና አብረው ባለመምጣታቸው ሰው በቃ የራሱን መላመት ጀመረ አልኳችሁ። በዛም በዚህም ሌላ እዚህም እዛም በቃ ሌላ ነገር መወራት ተጀመረና እናንተ በምትወዱ ሰው ላይ ደግሞ እንደዚህ አይነት ነገር ስትሰሙ በጣም ነው የሚደብር ስሜት ያለው። ዛሬማ ለተንፈሰው እንጂ መተውልኝ አይደል? ባለፈው ብሩኬና ሀይሚ ስላልተሸራረቱ በጣም ብዙ ሰው ይሆናል አይደል? በቃ ለምን እንዴት አልሆነም? በአንድ ላይ የቪዲዮ ስለለቀቁ እንዴት ይሸራረታሉ? መሸራረት እኮ አይቻልም። ማለት የራሱን ይሸርታል፣ የራሷን ትሸርታለች። አለቀና እንደው እኛ ነው እንጂ አጉል የምንጨንቀው፣ እነሱ እኮ አሁን ሰላም ናቸው። ማለት አሁን ከካሜራ ጀርባ ይገናኛሉ፣ አብረው ሻይ ቡና ይላሉ፣ አብረው ያሳልፋሉ። እንግዲህ ተጨነቅንም አልተጨነቅንም ዛሬ መጥተውልናል። የምር ቤተሰቦች እንኳን ደስ ያላችሁ። ምክንያቱም በጣም በየቦታው እንደናፈቃችኋቸው እያየውኝ ነበር እኔ ራሴ ማለት ነው። Comment ኣችሁን ያለውኝና ከእኔም ራሱ የምትኮምቱልኝ ነበራችሁ ናፈቁን እያላችሁ ማለት ነው። እና ሁላችንም ናፍቀውን ነበረ። ዛሬ ደግሞ እምር ሽቁጥቁጥ ብለው መጥተዋል። መቼም እኮ እንግዲህ እናንተ እንደዚህ እምር ብለው በአበሻ ቀሚስ ሲመጡ ሌላ ነገር እኮ ተወሳውሳችሁ ይሆናል። አዲስ ነገር አለ ሲል ምን አስበው ነው ብላችሁ እንዳይሆን፣ ያው አዲስ ነገሩ ቀሚሱ ነው የሚሆነው ማለት ነው። ምክንያቱም አዲስ ልብስ ነው ለብሰው የመጡትና ነገር ግን እኔ በፎቶ ብዙም ነገር ማለት አልፈልግም። ምክንያቱም ተቃራኒ ነገር ስለሚመጣ ማታ ላይ ነው አዲስ ነገሩን የምናየው። አሁን ላይ ሀይሚና ብሩኬ ምርጥ best ጓደኛሞች፣ ትንሽ እለፍ ሲል ደግሞ ወደ ፍቅረኛሞች የሚሄዱ ጉብሎች ናቸው ማለት ነው። እና አሁን ይሄ እንዲህ ድምቅምቅ ሲሉ ሌላ ነገር ቀልባችሁ እንዳይመጣ ብዬ ነው ውድ ቤተሰቦች። እንደዚህ እያልን ማስጨነቅ አይገባንም። እነሱንም ሲጠፉብን እንዴት እንደምንጨነቅ አስባችሁታል? እነሱ ይሄን አድርጉ ይሄን አድርጉ በሚባሉበት ሰዓት እንዴት እንደሚጨነቁ አስቡት። እና ሀይሚና ቡራዬ ግን ለእኛም ለቤተሰብም አስቡ እንጂ እንዲህ እናንተን ስላየን ደስተኛ ምንሆን ይመስላችኋል? አብራችሁ ካልሆናችሁ ደስ አይለንም። አብረው በቤታቸው ካልመጡ የምር ያን ያክል አይደለም ደስታችን ማለት ነው። በእርግጥ አሁን ሀይሚን ትናንትና ስላየናት በጣም ነው ደስ ያለን። ለዛውም ከወንድሟ ተራርቃ ከነበረ ወንድሟ ጋር ግን ቡራ ስለጎደለ ደስታችን በዛው ልክ ነው እኮ። እና ውድ ቤተሰቦች ፏ በሉ ዛሬ በቃ እስቅረጳጵ ነው ውብ ነው ቀናችን ማለት ነው። ይሄ የሀይሚያ አባባል ነው። እሺ እኔ ይመቸኛል እንዲህ እስቅረጳጵ ውብ ነው ምናምን ስትል በጣም ነው የምወዳትና ዛሬ የኔ ቀኔ እንደዛ ስለሆነ የእናንተን በቃ ደስታ እንደሆነ አስባለሁ። ቀናችሁ ፍክት ብሎ እንደሚውል አስባለሁ። እንግዲህ ማታ ላይ ይሄ አዲስ ነገር የተባለ ደግሞ prank ነው አልልም፣ prank እንኳን አይሆንም ማለት ነው። ብቻ ግን ያው surprise ተደርገዋል እነዚህ ምርጥ ጉብሎች የልቧ ካውያና ቅመሟ Surprise ያላቸው ይመስለኛል። የኔ ግምቴን ነው ውድ ቤተሰቦቼ። እንግዲህ ማታ ላይ እንጠብቃቸዋለን። እስከሚደርስ ግን እንዴት ነው ነገሩ? ይህን ቀሚስ ሳይ ያ እንትን ትዝ አለኝ፣ ለበዓል ለእንቁጣጣሽ አይደለም፣ ለእንቁጣጣሽ ብሩኪ ያን ሀበሻ ቀሚስ ለብሳ ዘንከት ዘንከት እያለች ስትመጣ ሀይሚዬ ፍዝዝ ብሎ የቀረው፣ ወይኔ ሀይሚ መጣች፣ ወይኔ እንዴት ነው ያማረባት። ያ ቪዲዮ ትዝ አለኝና የዛሬውም ደግሞ እንደዛ እንደሚሆን አልጠራጠርም ማለት ነው። እነሱ ለነገሩ ምንም ይስሩ ምንም ቪዲዮቸው ሁሌም ጓጉተን ነው የምንጠብቃቸው የምናያቸው። ወይ ውድ ቤተሰቦች ቀበጣጠርኳ። ደስታው እኮ ነው፣ ማርያምን ደስታው ነው፣ ሌላ እንዳይመስላችሁ። ለማንኛውም ማታ ላይ ተመልሰን እንገናኛለን። እናንተም ፏ በሉ በቃ ዘና